ፈጣሪ ጠልቶን ነው ወይም ደግሞ ፈጣሪን በድለነው ነው? እኔ እንጃ። በምን ምክንያት እንደዚህ ሊሆን እንደቻለ ራሱ በፍጹም ላምን አልቻልኩም።
በዲኤንኤ ተመርምሮ የምርም እህትና ወንድም ከሆኑ፣ የምርም አንድ ቤተሰብ ከሆኑ በጣም ይከብዳል። ማለት መንታ ልጆች አሏቸው።
ለዋጫቸው የመዝረብረቡ እንትን በጣም ከፍተኛ ነበረ ፊት ማለት ነው።
የምን ካሜራ?
ምንድን ነው ካሜራው ደግሞ ምንድን ነው? ማነው ደግሞ አንተኛ ራሳችን ጭንቀት ላይ ያለ ነው።
ተረጋጉ።
ማነው አንተ? ምን ልታደርግ መጣህ?
እባክህ ካሜራውን አጥፋልን።
እናንተ ሁለታችሁ እህትና ወንድም እንደሆናችሁና ልጅም እንደወለዳችሁ ሰምቻለሁ። ይሄ የአእምሮ ውስንነት በሽታ በምን ምክንያት ነው ልጆቻችሁ ላይ የተፈጠረው? ሁለታችሁም ለምንድን ነው የምታለቅሱት?
አንተ ስለኛ ታሪክ ማወቅ ምን አስፈለገ? ውጣ።
እና አቶ ስንታየውንና ባለቤቱን የት ነው የሚያውቋቸው? እንዴት ነው የሚያውቋቸው?
ነው ጠላት እንኳን እንዳንኛ ጠላት የለንም። ምን አይነት ሰው ነው እንደዚህ ሊያደርግብን የቻል ነው? የሚገርም ሁላ ምናልባት የአንተ ቤተሰቦች የሆኑ እንዴ ብዬ ሁላ ጥርጣሬ ውስጥ ገብቼ ነበር። እሷ ልጅ ጋር ግንኙነት ካላቆምክ በቃ ልጃችን አይደለም ምናምን ብዙ መስዋዕትነት ከፍሏል። እውነት ለመናገር እኔን ለማግኘት ማለት ነው።
እሺ ስለፈጠረ ካሜራውን ባይሆን አጥፋልኝ።
እሺ ችግር የለውም። አንተ ብቻ ተረጋጋ መጀመሪያ። ሰላም ሰላም ሰላም፣ ውድ የሚኪሾ ዩቲዩብ ቻናል ቤተሰቦቻችን እንዴት ናችሁ? እኔ ኤርሚ ነኝ። እንግዲህ ዛሬ ደግሞ በአዲስ ታሪክ ተመልሰናል። በባለፈው ታሪካችን እንግዲህ የአቶ አክሊሉ case ላይ እንግዲህ ያሉትን ሁሉንም ነገሮች አይታችኋል። ሁሉንም ነገር እንግዲህ ለሕግ አሳልፈን ሰጥተነው ሙሉ ወንጀለኞቹ ተይዘው በቁጥጥር ስር ሆነዋል። በዚህ case ላይ የነበራችሁ ሁላችሁም የረዳችሁን የሕግ አካላት፣ የሕክምና ባለሙያዎች፣ ሁላችሁም የ crew አባላቶችን በሙሉ ሁላችሁንም ማመስገን እንፈልጋለን። እንግዲህ ያው በአቶ አክሊሉ ላይ የተፈጸመውን ነገር ሁላችንም እንደምናውቀው ነው። እንግዲህ ብዙ ነገሮች ተፈጥረዋል። ብዙ case ኦችም ነበሩ። ያው የአቶ አክሊሉ ነፍስ እንግዲህ ፈጣሪ ይማር ማለት እፈልጋለሁኝ። በምንችለው አቅም እንግዲህ ያሉትን ነገሮች ሁሉ ለመፍታት ሞክረናል። የቻልነውን ሁሉ ነገሮችም አድርገናል። ያው ፈጣሪ አልፈቀደምና እንግዲህ አቶ አክሊሉን አጥተነዋል። ግን ደግሞ በዛ case ላይ የነበሩ ሁሉም ወንጀለኞች እያንዳንዳቸው ተባባሪዎቹም ጭምር በሕግ ጥላ ስር ሆነዋል አሁን ላይ ማለት ነው። ለዚህም እንግዲህ ሁላችሁንም የተባበራችሁን ሁላችሁም አካላቶችን ማመስገን እንፈልጋለን። እግዚአብሔር ያክብርልን ማለት እንፈልጋለን። እናንተም ውድ ቤተሰቦቻችን አይዟችሁ ጠንክሩ ስትሉ የነበራችሁ ሁላችሁንም እናመሰግናለን ማለት ነው። ዛሬ እንግዲህ በአዲስ ታሪክ ከአዳዲስ ሰዎች ጋር እንግዲህ ተመልሼ መጥቻለሁ ማለት ነው። አዲስ ጥቆማ ነው። ጥቆማ ደርሶን ነው እንግዲህ ወደዚህ ቤት የመጣ ነው። ያለንበት ቤት እንግዲህ ያው በር ላይ ነኝ እንደምታዩት። እንግዲህ ውስጥ ገብተን ደግሞ ያለውን ነገር በደንብ እናውቃለን። እኛም ብዙ መረጃ የለንም። ያለውን ነገር አብረን እስኪ እናየዋለን። ጥቆማ ነው የደረሰ። የተጠቆምንበት ነገር ግን በጣም ከባድ ነው ያለ ጠቋሚያችን እንደነገረን ከሆነ በጣም ከባድ ለየት ያለ ታሪክ ነውና ብሎናል። እስኪ ምንድን ነው ታሪኩ? ምንድን ነው የተፈጠረው? ያለውን ነገር እስኪ አብረን የምናየው ይሆናል። እባካችሁ አብራችሁን ቆዩ። ካሜራማን ተከተለኝ። እንግዲህ ውድ ቤተሰቦቻችን የተጠቆምንበት ቤት እንግዲህ ይሄ ነው ማለት ነው። ያው እንግዲህ ውስጥ እንዳሉ ተስፋ እናደርጋለን። ያው እንደምትመለከቱት በሩም ክፍት ነው። እንግዲህ ያለውን ነገር እስኪ አብረን እናጣራ። ምን ተፈጥሮ ነው፣ ምንድን ነው ያለው፣ ምን አዲስ ነገር አለ የሚለውን እንግዲህ አብረው ወደ ውስጥ ገብተን እናያለን ማለት ነው። አብራችሁን ቆዩ። ሰላም፣ እንዴት ናችሁ? ሰላም ናችሁ?
ምንድን ነው ካሜራው ደግሞ ምንድን ነው? ማነው ደግሞ አንተኛ ራሳችን ጭንቀት ላይ ያለ ነው።
ተረጋጉ።
እባክህ ካሜራውን አጥፋልን። አባት ምንድን ነው?
ቆይ ምንድን ነው? ምን ሆናችሁ ነው የምታለቅሱት? ሁለታችሁም ለምንድን ነው የምታለቅሱት?
አንተ ስለኛ ታሪክ ማወቅ ምን አስፈለገ? ውጣልን። ካሜራ
ይኸውልሽ እኔ ተረጋጉ። መጀመሪያ እኔ ጋዜጠኛ ኤርሚያስ እባላለሁ። ተረጋጉ።
እሺ ውጣልን። አንዴ ካሜራውን አጥፋና
ይኸውልህ ካሜራው ችግር የለውም። ተረጋጉ መጀመሪያ ይኸውልህ ላናግራችሁ ነው የፈለግኩት።
ችግር የሌለው ስለምን ተናግረን
ስላለው ነገር ጥቆማ ተነግሮ ነው የመጣ ነው።
ስለምኑ?
ስለ እናንተና ስለ ሁለታችሁ እና ስለ ልጆቻችሁ
ስለኛ ህይወት ምንም የምታውቀው ነገር የለም። በእናትህ ውጣልን። አሁን
እባክሽ ተረጋጊ። ይኸውልሽ መጀመሪያ ማልቀስሽን አቁሚ።
እሺ ምን ፈልገህ ነው የመጣኸው?
ይኸውላችሁ እኔ ጥቆማ ደርሶኝ ነው የመጣሁት።
ጥቆማ ነው የምታወራው?
እናንተ ሁለታችሁ እህትና ወንድም እንደሆናችሁና ልጅም እንደወለዳችሁ ሰምቻለሁ። እባክሽ ተረጋጊና ቁጭ በይ መጀመሪያ እባክሽ።
እሺ ስለፈጠረ ካሜራውን ባይሆን አጥፋልኝ።
እሺ ችግር የለውም። አንተ ብቻ ተረጋጋ መጀመሪያ።
እባካችሁ ተረጋጉና ቁጭ ብለን እናውራ። ችግር የለውም፣ ካሜራ ያጠፋል። ይኸውላችሁ እናንተ ተረጋጉ። እኔ በምችለው አቅም ልረዳችሁ ነው እዚህ ድረስ የመጣሁት።
ስለምን እርዳታ ነው የምታወራው?
ይኸውልህ ይገባኛል የደረሰባችሁ ነገር፣ ግን ደግሞ ተረጋጋና የሚያስፈልገውን ነገር በሙሉ ማድረግ እንችላለን። ዲኤንኤ የሚያስፈልግ ከሆነ በምችለው አቅም የማውቃቸው ሰዎች አሉ፣ በግል በእነሱ ማሰራት እንችላለን።
ስለዚህ ከየት ልታውቅ ቻልክ?
ይኸውልህ ተጠቁሜ ነው የመጣሁት። እንደምታስቡትም ላይሆን ይችላል፣ ግን መጀመሪያ ያለውን ነገር እናውራበትና ዲኤንኤ ማስመርመር ካለብን እኔ ሙሉ ላግዛችሁም እችላለሁ።
እባክህን ስለሱ ተው። ምናልባት ፈጣሪም ለዚህ ይሆናል እየቀጣን ያለው።
ይኸውልህ ከመደምደም በፊት መጀመሪያ ግን ስላለው ነገር ብናጣራ ጥሩ ነው። ማለት ዲኤንኤ ተመርምራችኋል ከዚህ በፊት እኮ? ያለውን ነገር እናውራበት፣ እንነጋገርበት። እኔ በምችለው አቅም እናንተን ለመርዳት ነው እዚህ ድረስ የመጣሁትኝ። ስለዚህ ተባበሩኝና ያለውን ነገር ንገሩኝ። ከመጀመሪያው ጀምሮ ያለውን ነገር ንገሩኝ። በምችለው አቅም በሚያስፈልገው ነገር ሁሉ ልረዳችሁ ነው የመጣሁት።
እሺ፣ ማን የላከው ወደዚህ?
የጠቋሚያችንን ስም ሆነ ማንነት መናገር አልችልም።
ለምን?
ይኸውላችሁ ይሄ የጠቋሚያችንን መብት የሚጣረስ ነገር ነው። ስለዚህ ምንም ነገር መናገር አልችልም።
የእኛም ስም
እኛ ልትረዳ ከሆነ የመጣው መናገር ትችላለህ።
ይኸውላችሁ እኔ ጋዜጠኛ ኤርሚያስ እባላለሁ። እንደዚህ አይነት case ኦችን በመያዝ ለተቸገሩ ሰዎች እርዳታ መስጠትና ፍትህ እንዲያገኙ ማድረግ ነው የኔ ስራ። ስለዚህ ስለ እናንተም የሆነ ሰው ስሙ መጠቀስ የማይፈልግ አንድ ግለሰብ ወንድሜ ነው የጠቆመኝና እንደዚህ እንደዚህ ያለ ስላለኝ ሙሉ ያለውን መረጃ ከእናንተ ለመስማትና እናንተንም በምችለው አቅም ለመርዳት ነው እዚህ ድረስ የመጣሁት።
ስሙን መደበቅ ለምን አስፈልገው?
ማለት መናገሩ ምንም ጥቅም የለውም። እባካችሁ ተረጋጉና ያለውን ነገር በትክክል እናውራበት። ስላለቀሳችሁ ወይ እንደዚህ ስለሆናችሁ እኮ ምንም የሚለወጥ ነገር አይኖርም። ምናልባት ደግሞ እህትና ወንድም ላትሆኑም እኮ ትችላላችሁ። ምርመራ አልተደረገም። ስለዚህ እባካችሁ ተረጋጉና እናውራበት። እባካችሁ ተረጋጉና። ይገባኛል፣ ከባድ ነገር ነው ያጋጠማችሁ፣ ግን ደግሞ መፍትሄ መፈለግ እንጂ ሁሉንም ነገር ቸላ ብሎ መቀመጥ ምንም ጥቅም የለውም። ስለዚህ ተረጋግታችሁ ያለውን ነገር እናውራበት።
እሺ።
እሺ፣ ካሜራ። እሺ ውድ ቤተሰቦቻችን እንግዲህ ከደቂቃዎች በኋላ ተመልሰን መጥተናል። ያው እንደተመለከታችሁት እንግዲህ ትንሽ ስሜታዊ ሆነው ነበረ። ለእነሱም ከባድ ነገር ነው ማለት ያልታሰበና ያልተጠበቀ ዱብዳ ነው የወረደባቸው። እስኪ ስላለው ነገር ደግሞ በግልጽ ከእነሱ አንደበት የምንሰማው ይሆናል። በመጀመሪያ እስኪ እንተዋወቃችሁ። እሺ ማን ልበል? አንተ ከአንተ ልጀምር።
እሺ፣ ስሜ ስንታየው ይባላል።
እሺ ስንታየው፣ አንቺንስ ማን ነበር?
ለምለም እባላለሁ።
እሺ፣ በመጀመሪያ ሁለታችሁም ይህን ቀረጻ እንድናደርግና ያለውን ነገር ደግሞ እንድናወራ ስለፈቀዳችሁልኝ ሁለታችሁንም በጣም ማመስገን እፈልጋለሁ። እስኪ ከመጀመሪያው እንጀምር። ማለት ከተዋወቃችሁ፣ የት ተዋወቃችሁ፣ እንዴት ተዋወቃችሁ የሚለውን እስኪ ከማን ልጀምር? እሺ ከአንተ ልጀምር።
እሺ፣ እኔና እሱ የተተዋወቅነው ከማደጎ ቤት በምታድግበት ሰዓት የዛኔ እኔም ከወላጆቼ ጋር ወደዛ ሄድ ነበር። በዛን አጋጣሚ ነው እሷን ያየኋት። ማለት በቃ የዛኔ በጓደኝነትም በምንም ተመችታኝ ስለነበር።
ስለዚህ የልጅነት ፍቅረኛ ነች ማለት ነው።
አዎ።
ማደጎ ማለት ግን አልገባኝም። በማደጎ ነው ያደጋችሁት ሁለታችሁ?
ሳይሆን እሷ ነበረች በማደጎ ውስጥ ያደገችው።
አንተ እዚሁ ነው ተወልደህ ያደገው ማለት እንዴት ተገናኛችሁ? እሷ ማደጎ ካደገች ታዲያ?
ያው በአጋጣሚ እኔም ወደዛ የምሄድበት እድሉ ሰፊ ስለነበር በዛ አጋጣሚ ነው የተገናኘነው።
በጣም ጥሩ። እስኪ አንቺ ደግሞ እንዴት ወደ ፍቅር ህይወት እንዴት እንደገባችሁ እስኪ አጫውቺን።
በመጀመሪያ እኔ እንደነገረክ ማደጎ ቤት ነው እኔና እሱ የተገናኘ ነው። ቤተሰቦቼ እኔን የ1 አመት ልጅ እንደሆንኩ ነው በህይወቴ ያለፉትና አያቴ ናት እስከ 3 አመት ድረስ ያሳደገችኝ። 3 አመቴ ያለሁም አያቴ ሞተች ማለት ነው። በዛ አጋጣሚ ሌላ የሚያሳድገኝ ቤተሰብ ስላልነበረኝ ለማደጎ እንድሰጥ ተደረግኩኝ። ማደጎ ቤት እየመጣ እሱ ከአንዳንዴ እዛ ነው የተዋወቅነው። ከዛ በኋላ በቃ ጓደኛሞች ሆነን ይኸው ለዚህ ትዳር በቃን ማለት ነው።
በምን ምክንያት ነበር ወደ ማደጎ ቤት አንተ የምትሄደው?
ያው አንዳንዴ በትምህርት ቤት እየተማርንበት ባለበት ሰዓት ለጉብኝት ምናምን እንሄድ ነበር። በዛን ሰዓት ነው።
እንደማያችሁ ከሆነ ሁለታችሁም በጣም ወጣቶች ናችሁና እስኪ ማለቴ መቼ ነው ወደ ትዳር የገባችሁት? ወደ ትዳር ደግሞ በምን ሰዓት ነው? በምን ያህል እድሜያችሁ ነው ልጆችን ለመውለድ የቻላችሁት?
ከዛሬ 6 ዓመት በፊት ነው ትዳር የመሰረትነው። እኔ 18 ዓመት እሱ 19 ዓመት እያለን ነው ወደ ትዳር ውስጥ የገባነው። እና አሁን ሁለት ልጆች አሉ መንታዎች፣ ለዛውም አእምሮ ህሙም ናቸው ማለት ነው ልጆቹ። እና የእርግማን ሆኖብን ነው መሰለኝ አናውቅም። አሁን ልጆቹ ራሱ አእምሮ ህሙማን ናቸው።
እሺ ልጆቻችሁ ስንት ዓመታቸው?
ሁለቱም ወንድ ልጆቻችን 5 ዓመታቸው ነው።
መንታ ናቸው?
አዎ።
ማለት ይሄ የአእምሮ ውስንነት በሽታ በምን ምክንያት ነው ልጆቻችሁ ላይ የተፈጠረው? በሕክምና አልነገሯችሁም? በሕክምና በሚካሄድበት ጊዜ
የተረጋገጠ ነገር የለውም። ምናልባትም ፈጣሪ ለእኛ ስላልፈቀዱ ሊሆን ይችላል። ወይም ደግሞ ፈጣሪ እኛን አልወደደን የሚሆን።
ያው ማለት በብዙ ነገሮች ልጆች እንደዚህ አይነት ነገሮች ያጋጥሟቸዋል። በእርግዝና ወቅት በሚዋጡ መድኃኒቶች፣ በሕክምና ስህተት፣ በተለያየ ነገርና ለልጆች ደግሞ እንደዚህ አይነት ነገሮች ሲገጠሙ ሲፈጠሩባችሁ ወደ ሕክምና ጣቢያዎች መውሰድ የተለያዩ ሕክምናዎችን ማድረግ አስፈላጊም ነው ግዴታም ነው እና ሕክምና ልታደርጉላቸው አልሞከራችሁም? ከዛ በኋላ ባለው ሁኔታ ላይ
በወቅቱ ልናደርግላቸው አልቻለም። ምክንያቱም
በምን ምክንያት?
ይሄ ነገር እንደዚህ የከፋ ደረጃ ይደርሳል ብለን አላሰብንም ነበር። ስለዚህ አሁን ላይ ነው እንደዚህ የባሰባቸው። ምክንያቱም ሕፃንም ስለነበሩ ምንም ነገር እስከነጭራሹ ፈጽሞ አያስታውቅባቸውም ነበር። ነገር ግን አሁን ላይ ነው እየባሰባቸው ይበልጥ ከፍ እያለ አስጊ ደረጃ ላይ ደረሱት እንጂ ይህን ያህል ምንም የማውቀው ነገር የለም ነበር የዛኔ።
ይሄ የአእምሮ ውስንነት በሽታው በልጆቻችሁ ላይ እንዳለ በስንት ዓመታቸው ነው ያወቃችሁት?
እርግጠኛ ባልሆንም ቢያንስ 4 ምናምን እንደዛ መሰለኝ።
4 ዓመታቸው ላይ ማለት ነው። እና ምንም ልታደርጉ አልሞከራችሁም ከዛ በኋላ?
ያው እንደየእምነታችን ምናምን በእምነታችን በኩል ምናምን መፍትሄ ሞክረናል። ነገር ግን ሆስፒታል ላይ አሁን ላይ ነው ትንሽ ሙከራ እያደረግን ያለ ነው።
ማለት በጣም ብዙ በእንደዚህ አይነት በአእምሮ ውስንነት ላይ ያሉ ህፃናትን ልጆችን የሚረዱ ያው የሚታወቁ በሀገራችን በጣም ብዙ ሰዎችም የሕክምና ተቋማትም አሉና በጊዜ ብትወስዷቸው ልጆቻችሁ የሚያገግሙበት የሚሻለባቸው መፍትሄ ሊገኝላቸው ይችላልና በተቻለ አቅም ወደ ሕክምና ብንወስዳቸው ጥሩ ይመስለኛል። እናንተ ፈቃደኛ ከሆናችሁ በእኛ በኩል የምንችለውን ነገር ለማድረግ እንሞክራለን።
እኛም የምንፈልገው የልጆቻችንን ጤንነት ነው። ስለዚህ የተቻላችሁን አቅም ጥራችሁ መፍትሄ ብታገኙልን ደስ ይለናል።
ያው እኛ በእኛ በኩል በምንችለው ነገር ሁሉ ልንረዳችሁ ቃል እንገባለን። ወደ አንቺ ልምጣና እንዴት ነው ማለት በጊዜ ነው ማለቴ በልጅነታችሁ ነው ወደ ትዳር ህይወት የገባችሁትና ትዳር ራሱ በራሱን የቻለ ከባድ ነገር ነው። ሲቀጥል ደግሞ እንደዚህ አይነት የአእምሮ ውስንነት ያለባቸው ልጆች ደግሞ ይዛችሁ ሲሆን ደግሞ ይከብዳልና እንዴት ነው ያለው ሁኔታ እስኪ?
አሁን እንዳልከው እውነት ነው፣ በጣም ይከብዳል። እንኳን አእምሯቸው ህሙም የሆኑ ህጻናት ይዘህ እንደዚህ ጤነኛ ልጅ ይዘህ ራሱ ከባድ ነው። አሁን የምንኖረው በቤት ኪራይ ነው የምንኖረው።
እና እሱ ብቻ ነው የሚሰራው ስራ ራሱ። እኔ ልጆቹን ይዤ ነው ቤት የምውለው እና ከባድ ነው። ልጆችን አሁን መፍትሄ ልናገኝላቸው አልቻልንም። ጸበል ብቻ ነው አሁን እየሞከርን ያለ ነው ለጊዜው። ሕክምና ላይ ምንም ለውጥ ሊሰጠን ስላልቻለ ጸበል ላይ ነው ያለ ነው።
በጣም ያሳዝናል። እስኪ ወደ እናንተ ልምጣና እስኪ ስለተባለው ማለቴ በሁለታችሁ መሀል ዝምድና እንዳለ ቤተሰባዊነት እንዳለ በሕክምና ምርመራዎች በዲኤንኤ ባይረጋገጥ እንደዛን ነገሮች አሉ እየተወሩ ነው። እኛም እሱን ነገር ሰምተን የመጣ ነውና እስኪ በምን ምክንያት ነው ይሄ ነገር ሊፈጠር የቻለው? እስኪ ያስረዱ።
እኔ ራሱ ምንም የማውቀው ነገር የለኝም እንዴት እንደዚህ እንደሆነ። አሁን ትላንት ማታ ነው የመጣልን። የሆነ ወረቀት ተደርጎ ነው ደብዳቤ ነገር ጽፎ ነው እዚህ ቤት ያስቀመጡልና የራሱ ግራ ተጋብተን ነው ያለ ነው። እንዴት እንደዛ ሊሆን እንደቻለ ነው ያላውቅም።
ያው እሷ እንዳለች ነው። ምንም እርግጠኛ ልንሆን አልቻለም። እውነት ይሁን ውሸት ይሁን ውስጣችን ራሱ ሊያምን አልቻለም። ምንም የምናውቀው ነገር የለም።
ማለት ይሄ ነገር ሊፈጠርበት የሚችል ምን አይነት አጋጣሚ ሊኖር ይችላል ብለህ ታስባለህ?
በእኔ በኩል ሊኖር ይችላል የሚል ግምት የለኝም።
ስለ ጉዳዮች ለማጣራት አልሞከራችሁም? ሁለታችሁም በየራሳችሁ በቤተሰቦቻችሁ ያለውን ነገር ያው የእሷ እንኳን በልጅነቷ እያሉ ነው ቤተሰቦቿ እንደሞቱ የነገረችና አንተስ ያለውን ነገር በቤተሰቦች በኩል ለማጣራት አልሞከርክም?
እኔ አሁን ማንም ከጎኔ ማንንም የምጠይቀው ሰውም ስላሌለ ይህን ነገር ለማጣራት ብዙም ጥረት አላደረኩም።
ያው እንግዲህ በጣም ከባድ ነገር ነው። ያው እኛም በምንችለው እንግዲህ እስኪ የዲኤንኤውን ጉዳይ እናንተ ፈቃደኛ ሆናችሁ የምትስማሙ ከሆነ የዲኤንኤ እንዲመረመርና ያለውን ሁኔታ ደግሞ በግልጽ በጥርጣሬ ብቻ ይህን ሁሉ ነገር ከመፍጀት ያለውን ነገር በግልጽ እንድናውቀው ዲኤንኤ ብትመርመሩ እንደ ሀሳብ እናንተ ቅር ካላላችሁ።
እሺ ደስ ይለናል። እንደዚህ ከምንጨናነቅ ቁርጣችን አውቀን የሆነ ነገር ብንወስን አሪፍ ነው።
በአንተስ በኩል?
እኔም እንደሷ ነኝ። አንዴ እንነጋገር።
እሺ ይቻላል። እንግዲህ ውድ ቤተሰቦቻችን እንዳያችሁት እንግዲህ በጣም ለየት ያለ ነገር ነው ያለው። ማለት ይሄ ነገር በዲኤንኤ ተመርምሮ የምርም እህትና ወንድም ከሆኑ የምርም አንድ ቤተሰብ ከሆኑ በጣም ይከብዳል። ማለት መንታ ልጆች አሏቸው። ለዚያም ደግሞ የአእምሮ ውስንነት ያለባቸው ልጆች ነው ያሏቸው። እኔ እንጃ ምን እንደሚፈጠር ከዚህ በኋላ አላቅም። መጀመሪያ ግን ከሁሉም በፊት ውሳኔ ላይ ከመድረሳችን በፊት ዲኤንኤ ያስመርምረን ያለውን ሁኔታ ሊሆንም ላይሆንም የሚችልበት እድል ስላለ እስካሁን ድረስ ሁለቱም እርግጠኛ አይደሉም ባለው ነገር፣ በወሬ ብቻ ነው ያለው ይሄ ነገር። ስለዚህ ያለውን ነገር ደግሞ ዲኤንኤ ያስመርምረን ውጤቱ ሲመጣ የምናደርገውን እንግዲህ ያው ከፈጣሪ ጋር እንግዲህ ባይሆን ደስ ይለኛል። እኔም ግን ደግሞ ሊሆንም የሚችልበት አጋጣሚ ያለና ያው መፍትሄ መፈለግ አለብን በምንችለው አቅም። ስለዚህ ያለውን ነገር እስኪ እነሱም እየመጡ ነው፣ እስኪ አብረን እናያለን ማለት ነው። ኑር እሺ፣ ምንድን ነው ልትነጋገሩ ሄዳችሁት?
ያው ማለት ግልጽ ነው። ትንሽ ካሜራ ላይ ብዙም ስላልሆነች ስትጠቅሰኝ ይዣት ወጥቼ ነው።
እስኪ ስለ ጉዳዩ በደንብ ማጣራት ስለፈለግኩኝ ስለ እናንተም ስላላችሁ ነገሮች በግልጽ ብትነግሩኝ፣ ማለት እንዴት ተዋወቃችሁ የሚለውን ያው በማደጎ ቤት እንደሆነ ነግራችሁኛል። ዝርዝር አድርጋችሁት እንዴት ወደ ፍቅር እንደገባችሁ ወደ ትዳርስ እንዴት እንደሄዳችሁ፣ ማለት ከባድ ነው የማደጎ ልጅ ማግባት ታውቋለህ። ያው በቤተሰብ ብዙ ጊዜ አይቀበልም። በተለይ እኛ ሀገር የማደጎ ልጅ ነች ምናምን የሚባሉ ነገሮች አሉ።
አዎ
እንዴት እኚህን ነገሮች አለፋችኋቸው?
ማለት ለእኔ መጀመሪያም ሲቀጥል አንደኛ ምንም ነገር የራሴን ነገር ነው እንጂ ማስቀድመው የሰውን ነገር አብዛኛውን ነገር አልቀበልም። ከዛ ሲቀጥል ራሴ ነኝ እንጂ ህይወቴን ልመራ የምችለው ማንም የኔን ህይወት እኮ ሊመራልኝ አይችልም። ስለዚህ እኔ ከማደጎ በማግኘቴ ምንም እላዬ ላይ ተጽዕኖ የፈጠረ ነገር የለም። ወድጃት ነው ያገባኋት። ምንም ቅሬታ የለኝም። በቃ ደስ ትለኛለች፣ ሁሌም እወዳታለሁ።
በጣም ደስ ይላል። እስኪ በአንቺ በኩልስ ያለውን ነገር እንስማ።
በእርግጥ የማደጎ ልጅ ስትሆን በጣም ከባድ ነው። እና የእሱ ቤተሰቦች እውነት ለመናገር መጀመሪያ አካባቢ እምቢ ብሎ ነበር። ማደጎ ቤት እያለሁኝ በዛ በማደጎ ቤት ሆነን ትምህርት እማር ነበር እና እዛ ትምህርት ቤት ስሄድ ራሱ በጣም የጓደኞች ምናምን ራሱ ያገሉኝ ነበር። ብዙም ጓደኞች አልነበሩኝም። የማደጎ ልጅ ስትሆን በጣም ከባድ ነው። አብረውኝ የሚያድጉት እዛ ማደጎ ቤት ያሉት ብቻ ናቸው ሊረዱኝ፣ ሀሳቤን ሊረዱኝ የሚችሉት ማለት ነው። እና እሱ ጋር ግንኙነት ከጀመርን በኋላ የእሱ ቤተሰቦች ራሱ ፈቃደኛ አልነበሩም። በቃ እሷ ልጅ ጋር ግንኙነት ካላቆምክ በቃ ልጃችን አይደለም ምናምን ብዙ መስዋዕትነት ከፍሏል፣ እውነት ለመናገር እኔን ለማግኘት ማለት ነው። እና በጣም ከባድ ነበረ። የቤተሰቦቹን ሀሳብ አልሰማም አልቀበልም ብሎ ነው ከኔ ጋር እዚህ ደረጃ ላይ የደረስነው ማለት ነው።
እስኪ በማደጎ ቤት ስለነበረሽ አስተዳደግ ንገሪኝ። ማለት በጣም ከባድ ነው። ያው መገለል አለው፣ ቤተሰብ የለም፣ ለየት ያለ ሰዎች ከማታውቂያቸው ሰዎች ጋር ነው የምትቀላቀየው እና እንዴት ነው እስኪ ያለው ሁኔታ እስኪ በግልጽ ንገሪኝ።
እዛ ማደጎ ቤት እያለ እውነት ለመናገር በቃ ማለት አንተ ማንንም ስለማታውቅ እዛ ውስጥ ያለውን ሰው ብቻ ነው የምታውቀው። እንደ እህት፣ እንደ ወንድም፣ እንደ አባት ሆነህ የምታድገው እዛ ቤት ውስጥ። ምክንያቱም ማንም እናትና አባት እዛ ውስጥ የለውም። ሁሉም ከቤተሰብ አልባ ውጭ ሆኖ ነው እዛ የሚያድገው እና በቃ እዛ ተከባብረን በፍቅር ነው የምንኖረው ማደጎ ቤት ውስጥ እያለን። አባትህን አታውቅም፣ እናትህን አታውቅም። ሁሉንም እንደ አባት፣ እንደ እህት፣ እንደ ወንድም አድርገህ ነው ተከባብረህ የምታድገው ማደጎ ውስጥ ስትኖር።
በስንት ዓመትሽ ከማደጎ ቤት ወጣሽ?
ስምንተኛ ክፍል ተማሪ ሆኜ ምናምን ይመስለኛል ከዛ የወጣሁትኝ። ከማደጎ ቤት ወጥቼ ሰው ቤት ምናምን እንደዚህ ሰራ ነበረ። እና ስምንተኛ ክፍል አካባቢ ያለው ይመስለኛል የወጣሁትኝ። 14 ምናምን አካባቢ 14 ዓመት ይሆን መሰለኝ የወጣሁት።
ማለት በምን ምክንያት ወጣሽ? ያው ከዛ ስትወጪ የምትጠለይበት የለም፣ የምትኖሪበት የምትመገቢበት ቦታ የለም፣ ብዙ ሰዎችንም አታውቂም እና እንዴት ከዛ ለመውጣት አሰብሽ?
አዎ፣ አንደኛ እሱ ጋርም የተዋወቅነው ገና በልጅነታችን ነው። እና ትምህርት እዛ ወጥቼ ከሰው ቤት እንድገባ የሚያደረገኝ እሱ ነው። በቃ ምክንያቱም የዛን ሰዓት አብረን ለመሆን እንትን አልነበረንም እና ወጥቼ የሰው ቤት እየሰራሁኝ እንድማር ያደረገኝ እሱ ነው። ሰው ቤት እየሰራሁ እየተማርኩኝ በቃ ከዛ በኋላ እንትን አለን ማለት ነው። እሱ ጋር አንድ ላይ መሆን ጀመርን።
በጣም ጥሩ። ወደ አንተ ልምጣና እስኪ ማለት ትዳር ስትመሰርቱ የአንተ የ19 እሷ ደግሞ የ18 ዓመት እንደሆናችሁ ሆናችሁ እንደመሰረታችሁ ነው የነገራችሁኝ እና ማለት አይከብድም ትዳር መመስረት በዚህ እድሜ? ማለት ከቤተሰብ ተነጥላችኋል፣ የቤተሰብ ድጋፍ የለውም። እንዴት ቻላችሁት? ያው እንደምናውቀው ሁላችንም እንደምናውቀው እንግዲህ አሁን ላይ ኑሮ በጣም ከባድ ነው። እንኳን ትዳር ተመስርቶ እንዲሁም ላጤ ሆኖ መኖር በጣም የሚከብድ ነው እና እንዴት ነው እስኪ ያለውን ነገር?
አንደኛ ነገር ሙሉ ለሙሉ አምኜ ፈቅጄ ስለሆነ የገባሁበት ምንም ይከብደኛል የሚል ስሜት ጭንቅላቴ ውስጥ አላደረም ነበር። ከዛ በኋላ ግን አብረን እየኖርን ምናምን እሷም ከሰው ቤት ከወጣች በኋላ አንድ ላይ ሆንን። እኔም ትምህርቴን አቁሜ ወደ ስራ ገባሁ። ስራ በምሰራበት ሰዓትም ብዙ መከራ ምናምን ነበር፣ ጭቅጭቅ፣ ያለመግባባት፣ ትንሽ ትንሽ አነስ ስትል አሰሪ ጋርም ያለመግባባት ነገር ይፈጠራልና እሱን ሁሉ ችዬ እስከ ዛሬ ድረስ አለን በህይወት።
የግል ነው የምትሰራው ወይስ ተቀጥሮ የመንግስት ነው?
ተቀጥሬ።
የምትሰራው?
አዎ ተቀጥሬ።
በጣም ጥሩ። እስኪ ደግሞ ስለ ልጆቻችሁ አንዳንድ ነገሮችን እስኪ ንገሩን፣ ያለውን ነገር እስኪ።
እንጃ እንዲህ ነው ብሎ ለመግለጽም ይከብዳል። ፈጣሪ ጠልቶን ነው ወይም ደግሞ ፈጣሪን በድለነው ነው? እኔ እንጃ በምን ምክንያት እንደዚህ ሊሆን እንደቻለ ራሱ በፍጹም ላምን አልቻልኩም።
ወይም ፈጣሪ ጠልቶን ነው፣ እኛን አልወደደንም ሊሆን ይችላል። የእሱ ምክንያት ይመስለኛል እንደዚህ ሊሆኑ የቻሉት ልጆቻችን።
ከጠቋሚያችን ጋር አንዳንድ ነገሮች ስናወራ ነበርና ልጆቻችሁን ወደ ባህል ሕክምና እንደወሰዳችሁ ነግረውናል። እና ምን አሏችሁ? እዛ በወሰዳችሁ ሰዓት የሰጧችሁስ ምን አይነት ነገሮች አሉ?
ሲጨንቅህ አንተ የማትገባበት ነገር የለም። እንኳን ለልጅ ለጓደኛም ቢሆን የማትገባበት ነገር የለም። መድኃኒት አገኛለሁ ብለህ የምታስብበት ከሆነ ለልጅ የትም ቦታ ትገባለህ እና መድኃኒት እናገኛለን መፍትሄ ይኖራል ብለን ሄደን ነበር። ከአንድ አይሉት ሁለት ሶስት ቦታ ሄደናል። የሚገርም ግን ምንም አይነት ልዩነት የለውም። ምንም መፍትሄ ሊሰጡን አልቻሉም። የሆነ የተቀመመ መድኃኒት ይሰጡናል። እዛኛውን ቦታ ስንሄድ እንደዚሁ ነው። አንድ ታዋቂ አለ ብሎ ክፍለ ሀገር ሌላ ቦታ ድረስ ሁላ ሄደናል። የአንድ ቀን መንገድ ጉዞ ተጉዞ ማለት ነው። እዛም ስንሄድ ያው ነው፣ ተመሳሳይ አይነት መድኃኒት ነው የሰጡን። የሚታጠብ፣ የሚታጠን፣ የሚቀባ ምናምን ነገር ነው። ግን ምንም መፍትሄ የለውም፣ ለውጥ የለውም። እስካሁን ድረስ የተሻለ ነገር አላገኘንበትም። ትንሽ ጸበሉ ይሻላል። አሁን መፍትሄ ሊሰጠን የሚችለው አሁን ጸበሉ ብቻ ነው ብዬ ነው የማስበው እኔ።
ሕክምናውንስ ለምን አልሄዳችሁበትም? ማለት ብዙ ልጆች ከዚህ በሽታ ሲያገግሙበት ሲድኑበትም ያው እንግዲህ አይተናል። እና ለምን ሕክምና ሳልመረጣችሁ?
አዎ፣ ሕክምናውን እኮ ያለ መምረጥ እንትን ብለን ሳይሆን ትንሽ አሁን ካለንበት ደረጃ አንፃር የኢኮኖሚ ጉዳይ ነው ትንሽ ያዝ ያደረገን ነው። የጤና ጣቢያ ምናምን አካባቢ ሞክረን ነበርና ጤና ጣቢያዎች ደግሞ እንደዛ አይነት ነገር አይችሉም፣ ከአቅማችን በላይ ነው ብለው refer ምናምን ሁላ ጽፈውልን ነበርና ትንሽ ኢኮኖሚ ጉዳይ ያዝ ስላደረገን ነው እንጂ ሕክምናው መፍትሄ ሊሰጠን ይችላል። ግን ትንሽ ኢኮኖሚ ነው አሁን ያዝ ያደረገን።
ስለዚህ ወደ ሕክምና አልወሰዳችኋቸውም ማለት ነው እስካሁን ድረስ?
አዎ፣ ከፍተኛ የሚባል ሕክምና አልሄዱም፣ አልወሰድናቸውም።
እሺ፣ ያው እኛ እንደ ሙያ በዚህ እንደዚህ አይነት ብዙ case ኦችን እንይዛለን፣ ብዙ ታሪኮችንም እንፈታለንና በሙያችን ላይ ብዙ ታማኝ የሆኑ፣ ሙያቸውን የሚያከብሩ፣ ለቃላቸው ታማኝ የሆኑ ብዙ የሕክምና ባለሙያዎች አሉ። ከኛ ጋር አብረው የሚሰሩ፣ እስከዛሬ የሚሰሩ፣ ወደፊትም አብረውን ይሰራሉ። ታማኝ የሆኑ ሐኪሞች አሉና እስኪ እኛም በምንችለው አቅም ይህን ጉዳይ አስረድተን ሕክምና የሚደረግበትን ጉዳይ ለማመቻቸት እንሞክራለን። እስኪ ወደ አንተ እንምጣና ማለት ቤተሰቦች፣ የእሱ ቤተሰቦች አልፈቀዱም ጋብቻችን ስትለን ነበር። እስኪ ስለ ቤተሰቦች፣ ከቤተሰቦች ጋር ያለው ግንኙነት እስኪ ደግሞ አንተ ንገረን።
አዎ፣ የእኔ ቤተሰቦች እንደዚህ አይነት ነገር ሊፈቅዱ አልቻሉም በፍጹም ማለት ነው። ያው ከእሷ ጋር ከመጋባታችን በፊት ወይም ደግሞ እሷን ከማፍቀሬ በፊት ሰላም ነበር። ምንም ነገር እንደዚህ አይነት ቅሬታ ወይም ደግሞ ሌላ እንደዚህ ቅይምታ ምናምን ነገር የለንም ነበር። ግን እሷን ከተዋወቅኩ ምናምን በኋላ የሆነ ቤት ውስጥ የምታሳየው ስሜት አለና እነዛ ምናምን እያዩ ሲመጡ ጥርጣሬ አድሮባቸው፣ ከዛም ሲቀጥል ደግሞ አንድ ቀን ፊት ለፊት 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 ተገጣጠምን፣ ከእሷ ጋር ቆመን እያወራን ማለት ነው። በዛን ሰዓት ነበር ስለ ልጅቷ ምናምን ማንነት ምናምን ሲጠይቁኝ እንደዚህ እንደዚህ ነው ብዬ ነገርኳቸው። ያው በቃ ምንም ሊፈቅዱ አልቻሉም። አሁን አሁን ግን ሳስበው የእነሱ እርግማን አሊያም የሆነ ነገር ያደረጉብን ይመስለኛል ልጆቻችን እንደዚህ ሊሆኑ የቻሉት።
ይቅርታ ላቋርጥህና ቤተሰቦች፣ የአንተ ቤተሰቦች ይህን ትዳር ያልፈቀዱት ማለት እድሜያችሁ ገና ስለሆነ ነው ወይስ እሷ የማደጎ ልጅ በመሆኗ ምክንያት?
የእድሜ ጉዳይ አይደለም። ምክንያቱም በገጠር ላይ ከኛ በታችም በ16 ዓመትም ምናምን ስለሚጋቡ ማለት ነው። የእድሜ ጉዳይ ሳይሆን እሷ የማደጎ ልጅ በመሆኗ ይህንን ጋብቻ አይፈልጉም ነበር።
እንዴት ነው ለማስረዳት ሳልሞከርክም? ማለት ያው እንደማየው ከሆነ በጣም serious አድርጋችሁት እንግዲህ ትዳር መስረታችሁ almost ወደ 6 ዓመት ባልሳሳት እንደዛ ነው ያለችኝ እና ሁለት ልጆችንም አፍርታችኋል። አሁን እሴ ሙሉ ነገር ካዩ በኋላ፣ የልጅ ልጆቻችሁን ካዩ በኋላ ቤተሰቦች ሊመለሱ አልሞከሩ? ማለት መጥተው ሊጠይቁስ አልሞከሩ?
መጀመሪያ እኔ ቤተሰቤን ያከበረ ወይም ትዳሬን ያከበረ ሰው ነው ወደ እኔ ሊቀርብ የሚችለው። ስለዚህ በፍጹም እኔም ወደ እነሱ አልሄድም፣ እነሱም ወደ እኔ አይመጡም።
አሁን የት ነው የሚገኙት ቤተሰቦች?
ክፍለ ሀገር ላይ ናቸው።
ማለት ያለውን ነገር ፈቃደኛ ከሆንክ እኛ ሄደን ከቤተሰቦችም ጋር ያለውን ነገር ለመፍታት አልፎ አልፎ ያው ብዙ ጊዜም ባይሆን እንደዚህ አይነት የአእምሮ ውስንነት በሽታዎች በቤተሰብ ምክንያት ከቤተሰብ በውርስ የሚመጣ አለ። ከሩቅ ቤተሰብ የሚሆን ከቅርብ ቤተሰብ እንግዲህ የሚመጣበት መንገድ አለ እና በእናንተም ዘር ላይ ካለ አንተ በማታውቀው መልኩ በቤተሰቦች በዘሮች ላይም ካለ ያው ለማጣራት ያህል የእሷን ስለማናገኝ በአንተ ቤተሰብ ያለውን ለማጣራትና ለልጆቻችሁ ያለውን መፍትሄ ለመፈለግ አድራሻቸውን ስልካቸውን ከካሜራ ጀርባ ብትሰጠንና ፈቃደኛ ከሆንክ ማለት ነው ሄደን ብናናገራቸው ደስ ይለናል።
እኔ እንጃ አሁን ላይ ሄዶ መጠየቅ እኔ ጥቅሙም አይታየኝም። ነገር ግን እኔም የምፈልገው የልጆችን ጤንነት ስለሆነ እናንተ ካላችሁ እሺ።
በሃይማኖት በኩል በጸበል በተለያዩ በእምነቶች በተለያዩ ነገሮች ክትትል ስታደርጉላቸው ነበር እና እንዴት ነው ለውጥ አለው? ያያችሁት ለየት ያለ ነገር አለ?
አዎ ትንሽ ጸበሉ ጋር ነው መፍትሄ ትንሽ ልናይ የቻልነው። ጸበሉ ላይ ያየነው መፍትሄ ምንድነው? ለዋጫቸው የመዝረብረቡ እንትን በጣም ከፍተኛ ነበረ ፊት ማለት ነው። ሌላኛው እንዳለ ነገር ሆኖ ግን አሁን ላጫቸውን የመሰብሰብ እንደዚህ በራሳቸው የመጥረግ እንትን ምልክት እያሳዩ ነው። ጸበል ከጀመርን በኋላ ማለት ነው። ትንሽ ለውጥ ያሳየን አሁን እሱ ነው።
ያው እንግዲህ ላለው ነገር ሁሉ ፈጣሪ ይርዳንና በቻለው አቅም እንግዲህ ሕክምና አድርገንበት ልጆቹም የሚያገግሙበት ያው ገና ልጆች ናቸው፣ ታዳጊዎች ናቸውና ወደፊት ላለው ህይወታቸው እንግዲህ በቻለው አቅም ተረዳድተን ህይወታቸውን ለማስተካከል ጤናቸውንም እንዲመለስ ለማድረግ እንሞክራለን። እስኪ ወደ እናንተ ልምጣና ስለዚህ ጉዳይ ማን ነው የነገራችሁ? እንዴት ሳወቃችሁ? እስኪ ያለውን ነገር ከአንቺ ልጀምር።
አዎ ስለዚህ ጉዳይ የሰማነው ማታ ነው። ማታ እራት እየበላን ነው። ከጎረቤት ደብዳቤ እንደ ወረቀት ነገር ነው ጠቅልሎ ያመጣው። ይሄን አድርስልኝ ተብዬ ነው ለእናንተ ምናምን የሆነ ሰው ነው የሰጠኝ፣ ማንነቱን አላውቅም፣ ግን የሆነ ሰው ነው ለእነሱ ስጥልኝ ብሎ ነው የሰጠኝ ብሎ እራት እየበላን እያለ ነው ቁጭ አድርጎልን ሄዱ ማለት ነው።
ማን ነው የሰጣችሁ?
ከጎረቤት ነው። ይሄ ጎረቤት የሆነ ወረቀቱን የሰጠውን ልጅ ደግሞ እሱ አያውቀውም። ስጥልኝ ብቻ ብሎት ነው የተመለሰው። እና እራት መብላታችንን አቁመን ነው ወረቀቱን ለማየት የጓጓነው። እና ወረቀቱን ከፍተን ስናየው ማመን ነው ያቃተን። በቃ ሁለታችንም ተደነጋገጥን፣ ምግቡንም አልበላነውም። ከዛ በኋላ በቃ እሱ ማልቀስ ነው እኔም ማልቀስ ነው። እንዴት እንደዚህ ሊሆን ይችላል? የሆነ የጠላት ጠላት እንኳን እንዳንኛ ጠላት የለንም። ምን አይነት ሰው ነው እንደዚህ ሊያደርግብን የቻልነው? የሚገርም ሁላ ምናልባት የአንተ ቤተሰቦች ይሆኑ እንዴ ብዬ ሁላ ጥርጣሬ ውስጥ ገብቼ ነበር። ምክንያቱም የእሱ ቤተሰቦች እኛን ትዳር ስላልፈለጉት እኛን ለማለያየት የተሰራ ነገር ነው ይሄ ምናምን እንዴት ቢያደርጉስ ልጅ ከተፈጠረ በኋላ እንዴት እንደዚህ ያደርጋሉ ብዬ እንደገና ወደ እሱ ጮኩበት ማለት ነው። እንዴት እንደዚህ ያደርጋሉ? ሌላ ማንም ሊያደርጉ የሚችል ሰው የለም። ቤተሰቦቹ ናቸው በቃ ይሄንን ሀሳብ እንትን ያሉት ይሄንን ሴራ ሊያሰሩ የሚችሉ ቤተሰቦቹ ናቸው ምናምን ብዬ እሱ ላይ ጮኩበት። እሱ ምንም መልስ አልመለሰልኝም። እሱ ማልቀስ ነው መናደድ ነው ማሰብ በቃ ከማታ ጀምሮ እስካገኘን ሰዓት ጀምሮ ጭንቀት ውስጥ ነው ያለነው።
ማለት እንዴት ልታምኑ ቻላችሁ? ያው ዝም ብሎ የተጻፈ ወረቀት ነው። ማስረጃ አለው ላይ አብሮ የተጻፈ
ስልክ ቁጥር አለው። ለበለጠ መረጃ በስልክ ይደውሉልን፣ ሙሉ መረጃ ማወቅ ከፈለጋችሁ ምናምን የሚል ብቻ መጨረሻ አካባቢ ላይ የሆነ ስልክ ተቀምጧል።
ስልክ ቁጥር አለው?
ሌላ ስም ምናምን የሚገልጽ ነገር የለውም። ስልክ ቁጥር አለው።
አድራሻስ?
አድራሻ የለውም። ስልክ ቁጥር ብቻ ነው ያስቀምጡት።
እሺ፣ በጣም ጥሩ። እሱን ደብዳቤ ብትሰጡንና ይህ መልእክት የላከላችሁን ሰው እኛ በራሳችን አፈልገን ያለውን ነገር ደግሞ ከሱ መስማት ስላለብን ማለት ይሄ ቀላል ነገር አይደለም፣ በጣም ከባድ ነገር ነው። የእውነት እንደተባለው እናንተ እህትና ወንድም ከሆናችሁ እኔ እንጃ ምን እንደምል አላውቅም። ልትሆኑም ላትሆኑም የምትችሉበት እድል አለና ስለዚህ ይህን ነገር በተቻለ አቅም በተቻለ ፍጥነት ለማጣራት ደብዳቤውን ብሰጭና ላዩ ላይ ባለው አድራሻና ስልክ ያንን ሰው አግኝተን ደግሞ ስላለው ነገር ብንጠይቅ ደስ ይለናል።
እሺ እሰጥሃለሁ፣ ደስ ይለኛል። እኛም የሆነ መፍትሄ ውስጥ ገብተን እውነቱን እስከምናውቅ ድረስ ቸኩያለሁ። እኔ ራሱ እሰጥሃለሁ ስልኩን። እሺ።
እሺ ያው እንግዲህ ውድ ቤተሰቦቻችን እንዳያችሁት እንግዲህ ለየት ያለ ነገር ነው ያለው። እስኪ አንድ ፍንጭ አግኝተናል። ደብዳቤውን የጻፈው ሰው አድራሻውንም በዛው አስቀምጧል እያለችን ያለችው እህታችን ነው። እስኪ ደግሞ ይህን ግለሰብ ደግሞ አግኝተን ለምን ደብዳቤውን ጻፈ፣ በምክንያት ይህን ደብዳቤ ሊጽፍላቸው ቻለ፣ እሱስ የሚያውቀው ሁኔታ እውነታ ምንድን ነው የሚለውን ደግሞ እስኪ ከዛ ሰው ጋር የምናወራ ይሆናል። እሺ ውድ ቤተሰቦች እንግዲህ ከሰዓታት በኋላ እንግዲህ ተመልሼ መጥቻለሁ። ያው ቅድም እንዳያችሁት እንግዲህ በደብዳቤ መሰረት ያለውን አድራሻ እና ስልክ ቁጥር እንግዲህ ተከትለን አንድ ግለሰብ አግኝተናል። የዛ ግለሰብ እንግዲህ የሚኖርበት ቤት ተገኝተናል። ያው እንደምትመለከቱት እንግዲህ የሴትዮዋ ቤት ነው ያለ ነው ማለት ነው። እስኪ ስላለው ነገር ደግሞ ከሴትዮዋ ጋር ገብተን ለምን ይሄን ደብዳቤ ሊጽፉ ቻሉ፣ ምን የሚያውቁትስ መረጃ አለ? በጣም ትልቅ ነገር ነው የተናገሩት። ማለት ይሄ ነገር ሙሉ በሙሉ የእነሱን ሕይወት ሊለውጥ ሊቀይር የሚችል ነገር ነውና ያላቸው ማስረጃ መቼም ከመሬት ተነስተው እንደዚያን ነገሮችን አይናገሩም። ያላቸው ማስረጃ ያለውን ነገር እስኪ አብረን ገብተን የምናወራ የምናውቅ ይሆናል። አብራችሁን ሁኑ። ካሜራማን እባክህ። ሰላም ለዚህ ቤት።
ማነው? እንዴት ዋልክ?
ሰላም፣ እንዴት ዋሉ?
ደህና ነው?
ማዘር ደህና ዋሉ?
እንደምን ዋልክ? ምን ላድርግ ብለህ ነው? ቤቴ እኮ አንድ ብቻ ሆነችብኝና እስቲ እዚች ጋር ቢሆን አረፍ በል እስቲ።
ችግር የለውም። እሺ፣ እሺ።
አረፍ። ግን ምን ነው በደህና መጣ?
እርሶም አረፍ ይበሉ።
በዛ ጉዳይ ነው የመጣኸው?
አዎ በሰላም ነው የመጣሁት። አዎ በነገርኩት ጉዳይ ነው የመጣሁት።
ነው?
አዎ እባክዎት አረፍ ይበሉ።
እሺ። እሺ እኔ ልጅ፣ እሺ፣ እሺ ልጄ።
እሺ ሰላም ኖት?
እግዚአብሔር ይመስገን አለሁ፣ ደህና ነኝ።
እስኪ እንተዋወቅ፣ ከስሞት ልጀምር።
ወይዘሮ ዝናሽ እባላለሁ እኔ።
እሺ እኔ ደግሞ ራሴን ለማስታወቂያ ያክል ጋዜጠኛ ኤርሚያስ እባላለሁ። የተለያዩ case ኦችን እየያዝኩ ምመረምርና ለተቸገሩ ሰዎች መፍትሄ የምንሰጥ፣ ፍትህ ላጡ ሰዎች ፍትህ የምንሰጥ ጋዜጠኞች ነንና ያው ጓደኛዬንም እያዩት ነው እሱም አለና ያው ወደ መጣሁበት ጉዳይ ልግባና ግን ከዛ በፊት ቅዝቃዜ እንዳያስቸግሮት ኑ እዚህ ላይ ቢሆን። እሺ ያው እንግዲህ በስልክ ልነግሮትም እንደሞከርኩት ስለ አቶ ስንታየውና ስለ ባለቤቱ ያለውን ነገር ለማብራራት ነው እርሶን የመጣሁትና እስኪ እና አቶ ስንታየውንና ባለቤቱን የት ነው የሚያውቋቸው? እንዴት ነው የሚያውቋቸው?
ኧረ እኔ እነሱን እኮ በደንብ አላውቃቸውም። ያው ዝም ብሎ የሆነ ብቻ ደብዳቤ ሰጠኝ። ያከበደ በጣም የልቤ ወዳጅ ነበረ እና እባክሽን አደራሽን ብሎ ሰጠኝ። እሱን ነው እኔም ለሰው ልኬ አድራሻውንም በጻፈበት አድራሻ አድርጌ ወስጄ ለጎረቤት ሰጠኋቸው። ጎረቤቶቹ ደግሞ ለእነሱ እንዲሰጡ አደረኩ እንጂ እኔ አላቃቸውም ሲጀመር መጀመሪያ።
አቶ ከበደ ማን ናቸው?
እሳቸውማ የእኔ ወዳጅ ናቸው፣ የልብ ወዳጄ ናቸው። እና በአደራን ያስቀመጡልኝ ለእኔ፣ እኔ ጋር አስቀምጠውት ማለት ነው። ስለዚህ እንደዚህ እንደዚህ ትሰጪልኛለሽ አሉኝ። ልክ ያ ቀን ሲደርስ ሄድኩኝና ለጎረቤቶቻቸው ይህን ደብዳቤ ስጡልኝ እዛ ቤት ላሉ ልጆች ብዬ ሰጠኋቸው። ወስዶ ሰጧቸው። ከዛ በኋላ ያለውን ነገር እኔ አላውቅም።
ስለዚህ አቶ ከበደ ናቸው ደብዳቤውን የጻፉት እያሉኝ ነው ያሉት ማዘር።
አዎ እሳቸው ናቸው አመጣው። ለእኔ እኮ አደራን የሰጡኝ አስቀመጡልኝ። እሳቸውም አረፉ፣ ወደ እውነተኛው ቦታ ሄዱ። ያኔ እኔ ምን ላድርገው? ያንን ደብዳቤ እንዳለ ወስጄ በሰጠኝ አድራሻ ለጎረቤት ለእነሱም አይደለም ስለማላውቃቸው ለእነሱም አልሰጠሁም። ግን ቤታቸውን አድራሻው ስለተነገረኝ ሄድኩ ሰጠው ለጎረቤት። ይስጧቸው አይስጧቸው የማውቀው ነገር የለም። እኔ
አቶ ከበደ ካረፉ ምን ያህል ጊዜው ናቸው?
አረ ብዙ ዘመናቸው ነው። ብዙ ዘመናቸው እኮ ነው። ብዙ ዘመን